እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ፋና ቢዝነስ ጀምሯል። በፋና ቢዝነስ የተለያዩ የንግድና የምጣኔ ሀብት ጉዳዮች ወደ እናንተ ይቀርባሉ። ከዛ አስቀድመን ፋና ቢዝነስ ስፖንሰር ተደርጓል። የአጋሮቻችንን መልእክት ተከታትለን እንመለስ። ፋና ቢዝነስን አለምሰገድ አሳየ ወደ እናንተ አደርሳለሁ። የቼክ ሪፐብሊክ ኩባንያ የሆነው ኦምኒፖል ለመንገደኞችና ለጭነት ማጓጓዣ የሚውል L 410 NG የተሰኘ አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑ ተገልጿል። ሰዎችን የመጫን አቅም ያለውና ዘርፈ ብዙ ጥቅም ያስገኛል የተባለው ዘመናዊ አውሮፕላን ማስተዋወቂያ መርሃ ግብርም ዛሬ ተካሂዷል። ኢትዮጵያና ቼክ ሪፐብሊክ የቆየ ትብብር ግንኙነት አላቸው ያሉት የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ በአቪዬሽን ዘርፉ ተመሳሳይ ትብብር ለማድረግ የዛሬው መድረክ አመቺ ሁኔታን ይፈጥራል ብለዋል። የማስተዋወቂያ መድረኩ ክልሎችን በአቪዬሽን ዘርፍ በማስተሳሰር ቱሪዝምን ለማሳለጥና ለማሳደግ እየተደረገ ላለው ጥረትም አጋዥ እንደሚሆን ያላቸውን እምነት ገልጸዋል። ከዚህ በፊት ቼክ ሰራሽ የሆነ L 410 UVP E20 የተሰኘ ሞዴል አውሮፕላን በኢትዮጵያ ሲቪል አቪዬሽን ባለስልጣን መመዝገቡን የባለስልጣኑ መረጃ አመልክቷል። ከውጭ የአሜሪካ የምስራቅ ወደብ ሰራተኞች የስራ ማቆም አድማ የምርት እጥረትና ከፍተኛ ዋጋ መናር ሊያስከትል ይችላል ተባለ። ወደ 45,000 የሚጠጉ የወደብ ሰራተኞችን የሚይዘው ማህበር በነገው ዕለት ሊያደርገው ይችላል በተባለው የስራ ማቆም አድማ ምክንያት ከሜይን እስከ ቴክሳስ ያሉ የአሜሪካ ወደቦች ሊዘጉ ይችላሉ ተብሏል። በስራ ማቆም አድማው ምክንያት ረዘም ላለ ጊዜ ወደቦቹ የሚዘጉ ከሆነ በመጪው የአሜሪካ ምርጫና በገና ገበያ ወቅቶች ባሉ ሸቀጦች ላይ የዋጋ ጭማሪና በቸርቻሪዎች ላይ እጥረቶችን ሊያስከትል ይችላል ነው የተባለው። የአድማው መሰረታዊ ምክንያት የኢንተርናሽናል ሎንግሾርመርስ ማህበር በ36 የአሜሪካ ወደቦች ጭነትን ለመጫን ወይም ለማውረድ የሚያገለግሉ እንደ ክሬን በሮችና ኮንቴነሮች ያሉ ማሽኖች ከዚህ ቀደም ስራ ላይ የነበሩ ከሆነ እንዲከለከሉ የሚልና በደሞዝ ደረጃም ከፍተኛውን ክፍያ ይከፈለን የሚለው ይገኝበታል ተብሏል። ዘገባው የአሶሺየትድ ፕሬስ ነው። ለምሽቱ ፋና 90 የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳየ ነበርኩኝ። መልካም ምሽት።